ሰላም የቅኝት ፊልም ተከታታዮች፣ ዛሬ 2004 የፍቅር ፊልም የሆነውን The Notebook የሚል ርዕስ ያለውን ፊልም እናስቃኛችኋለን። አብራችሁን ሁኑ። ታሪኩ የሚጀምረው በሰኔ 6 1940 በሲብሩክ ደሴት ላይ ነው። አንድ ምስኪን የእንጨት ሰራተኛ ኖህ ከጓደኛው ጋር እየተዝናና ነው። በዚያን ጊዜ ኖህ ከወላጆቿ ጋር ክረምቱን በከተማው ውስጥ ለማሳለፍ ወደ ከተማው በመጣችው ልጅ አሊ የተባለች 19 ዓመት ቆንጅዬ ልጅ ይሳባል። ልጅቷ በጣም የሀብታም ሰው ልጅ መሆኗን ጓደኛው ይነግረዋል። አሊ ከጓደኞቿ ጋር እየተጫወተች ቢሆንም ኖህ ወዲያው ወደ እሷ ቀረበና ከሱ ጋር ለእራት መውጣት ከቻለች ብሎ ይጠይቃታል። ግራ የተጋባችው አሊ ለእርሱ ፍላጎት ያላት አትመስልም። ወዲያው ከጓደኞቿ ጋር ትታው ለመሄድ ወሰነች። ሙሉ በሙሉ ከእሷ ጋር ፍቅር የያዘው ኖህ ትኩረቷን ለመሳብ ሌሎች መንገዶችን መሞከር ጀመረ። አሊና ጓደኞቿ በዊል ግልቢያ ላይ እየተዝናኑ ሳለ ኖህ በድንገት ግልቢያው መሃል ላይ ዘሎ በመግባት በእርጋታ ራሱን ከአሊ ጋር አስተዋወቀ። ከዛም አብራው መውጣት እንደምትፈልግ ለሁለተኛ ጊዜ ጠየቃት። ድጋሚ እምቢ የምትለው ከሆነ ከላይ እንደሚዘል በማስፈራራት። ከዛም አሊ ለህይወቱ ስለፈራች እሺ ለማለት ተገደደች። በሚቀጥለው ቀን ኖህ እንደገና ተከትሏት ባለፈው ምሽት ካርኒቫል ላይ ቃል በገባችው መሰረት ከእሱ ጋር እንድትሄድ ጠይቃታል። መጀመሪያ ላይ አሊ ሀሳቧን የቀየረች ስለመሰለው ኖህ በጣም አዘነ። ከዚያም ኖህ አሊ የምትፈልጊውን ሁሉ አደርጋለሁ አላት። እንደዚያም ሆኖ እሷ አሁንም ከእሱ ጋር መውጣት አትፈልግም። በዚያ ምሽት የኖህ ጓደኛ ፊን እና የአሊ ጓደኛ ሳራ ለኖህና ለአሊ በፊልም ቲያትር ውስጥ ቀጠሮ ይይዙላቸዋል። እንደገቡም ሁለቱም ያለማቋረጥ አንዳቸው የሌላኛቸውን አይን እየተመለከቱ ፈገግ ይላሉ። ኖህ ፊልሙን ከተመለከቱ በኋላ ከጓደኞቻቸው ጋር ወደ ቤት ከመሄድ ይልቅ አሊን ይዞ ለብቻ walk ማድረግ ይጀምራል። ከዚያም አሊ በየቀኑ የምታደርገውን ነገር እየነገረችው ይሄዳሉ። ወላጆቿ ህይወቷን ሙሉ በሙሉ እንደተቆጣጠሩትም ነገረችው። ኖህም ህይወቷ ነፃነት እንደሌለው ስላስተዋለ አሊን በመሃል መንገድ ላይ በመተኛት ህይወቷን የሚቀይር ሌላ ነገር እንድታደርግ ይነግራታል። አባቱና ራሱ ይህን እንደሚያደርጉም ገለጸላት። አሊ መጀመሪያ ላይ መተኛት ፈርታ ነበር፣ ምክንያቱም ቦታው አደገኛ ነበር። ነገር ግን መንገዱ ጸጥ ያለ ስለሆነ በመጨረሻ ሞከረችው። ከጥቂት ደቂቃዎች በኋላም ከየት እንደመጣ ማይታወቅ መኪና መጣባቸው። እንደ እድል ሆኖ መኪናው ሳይደርስባቸው ሊሸሹ ቻሉ። ከዛም አሊ ሁኔታው አስቂኝ ነበር ብላ በድንጋጤ በተቀላቀለበት ስሜት ሳቀች። ከዚያም በኋላ መደነስ ይጀምራሉ። የሚያምር ጊዜ። በተለይ ለአሊ ከዚህ በፊት በህይወቷ ውስጥ እንደዚህ ነፃነት ተሰምቷት አያውቅም ነበር። ከዚያን ጊዜ ጀምሮ ሁለቱም በፍቅር ይወድቃሉ። አብዛኛውን ጊዜያቸውንም አብረው ያሳልፋሉ። አንድ ቀን ምሽት አሊ ወደ ኖህ ቤት ሄደች። አባቱንም ፍራንክን አገኘቻቸው። እሱም ሞቅ ባለ ሰላምታ ተቀበላት። አሊ ስዕሏን ለፍራንክ ስጦታ ሰጠችው። ከዛም አባትየው ኖህ በልጅነቱ እንደሚንተባተብ ነገራት። ስለዚህ መንተባተቡን ለማስቆም አንዳንድ ግጥሞችን ጮክ ብሎ እንዲያነብ ያደርግ እንደነበረም ነገራት። ከዛም በኋላ አብረው እራት እየበሉ እንዲሁም ጥሩ ውይይት እያደረጉ ይጫወቱ ጀመር። ከቀን ወደ ቀን ሁለቱ በጣም የሚዋደዱ ፍቅረኞች ሆኑ። ምንም የሚለያያቸው ነገር የለም። እንዲሁም አሊ ወደ ኖህ ቤተሰብና ጓደኞች እየቀረበች መጣች። በተጨማሪም ብዙውን ጊዜ ከፊንና ከሳራ ጋር አብረው ይወጣሉ። አሊ ኖህን ከቤተሰቦቿ ጋር እንዲተዋወቅ ወደ ቤቷ ትጋብዘዋለች። ፓርቲው ላይም ስለ ስራና ገቢ ሲጠይቁት ኖህ በሰዓት 40 ሳንቲም እንደሚያገኝና የእንጨት ሰራተኛ እንደሆነ ነገራቸው። ይህንንም ሲሰሙ በጠረጴዛው ላይ ያሉት ሁሉም ሰዎች በጸጥታ እርስ በርስ መተያየት ጀመሩ። ይህም ቤተሰቧ እሱን እንደጠበቁት እንዳላገኙትና እንዳልወደዱት ያሳያል። የአሊ እናትም ከበጋ እረፍት በኋላ አሊ ወደ ኒውዮርክ እንደምትመለስ ነገረችው። ይህም በግልጽ ኖህን በጣም ያሳዝናል። በዚያ ምሽት ኖህ አሊን ወደ ተተወው ቪላ ቤት ወሰዳትና ይህንም ገዝቶ ለእነሱ ወደፊት አስተካክሎ እንደሚኖሩበት ቃል ገባላት። እዚያ ሳሉ ለመጀመሪያ ጊዜ ፍቅር ለመስራት ይሞክራሉ። ነገር ግን አሊ ተጨነቀች፣ ዝግጁም ባለመሆኗ ያቆማሉ። ወዲያው ፊን ወደ እነሱ ይመጣል። ከዛም ሰዓቱ እንደመሸና የአሊ ቤተሰቦች እሷን ለማግኘት ፖሊስ ጋር እንደሄዱ ነገራቸው። ሁለቱም በተቻለ ፍጥነት ወደ አሊ ቤት በጥድፊያ ይሄዳሉ። ወላጆቿ በተለይም እናቷ አን እንደ ኖህ አይነት ድሃና እነሱን የማይመጥን ሰው ጋር ያላትን ግንኙነት እንደማይቀበሉት ለአሊ በቁጣ ነገረቻት። ኖህ የአሊን እናት ስድብ እንደሰማ በንዴት ከቤት ለመውጣት ወሰነ። ነገር ግን አሊ ወዲያው ተከትላው ወጣች። በመካከላቸው ግን አለመግባባት ተፈጠረ። ከዛም አሊ ከኖህ ጋር ተለያየች። እሱም ወዲያው ተጸጸተ። ፊልሙም ወደ ዱክና አሮጊቷ ሴት ሲመለስ ሴትየዋም አሊ በጣም እንደምታዝንና ኖህ ወላጆቿ ስለ እሱ የሚናገሩትን ነገር ሁሉንም ትቶ ከእሷ ጋር መቆየት እንደነበረበት ነገረችው። በማግስቱ ጠዋት አሊ ከታቀደው አንድ ሳምንት ቀደም ብላ በዚያ ቀን ወደ ቻርለስ ወደ ቤት እንደሚመለሱ እናቷ ነገረቻት። አሊ ባትፈልግም አብራቸው እንድትሄድ አስገደዷት። ስለዚህም አሊ ለመጨረሻ ጊዜ ኖህን በስራ ቦታ ልታገኝ ብትሞክርም ኖህ ግን እቃ ለማድረስ ስለሄደ አጣችው። ከዛም ለፊን እንደሄደችና በጣም እንደምትወደው እንዲነግርላት ጠየቀችው። ኖህ ሲመለስ ፊን ስለ አሊ መሄዷንና መልእክቷን ቀደም ብሎ ነገረውና ኖህ በፍጥነት ወደ ቤቷ ሄደ። እንዳለመታደል ሆኖ በሩ ተቆልፎ አገኘው። ኖህ ለአንድ ዓመት በየዕለቱ ለአሊ ደብዳቤ ይጽፍላት ነበር። ነገር ግን የአሊ እናት አሊ ስለ እነዚያ ደብዳቤዎች እንዳታውቅ ቀደም ብላ ደብዳቤዎቹን ትጠልፋቸው ነበር። ከ365 ደብዳቤዎች በኋላም ኖህ መጻፉን አቆመና ሁሉንም ነገር ለመተው ወሰነ። ምክንያቱም አሊ ለጻፈው ደብዳቤ ምንም ምላሽ ሰጥታው ስለማታቅ ነበር። ከዛም ኖህና ፊን በአትላንቲክ ህይወታቸውን ይቀጥላሉ።
በሁለተኛው የዓለም ጦርነትም ለማፋለም ተመዝግበዋል። በሚያሳዝን ሁኔታ ፊን በጦርነቱ ህይወቱን ያጣል። ይህ በእንዲህ እንዳለ አሊ ለቆሰሉ ወታደሮች ሆስፒታል ውስጥ የነርስ ረዳት በመሆን በበጎ ፈቃደኝነት እየሰራች ነው። እዚያም እያለች ካፒቴን ሎንን ትተዋወቀዋለች። ከእሱም ጋር ቀጠሮ ይይዛሉ። ከዛም ጓደኛ ሆኑ። ሎን በጣም ሀብታም ሰው ነው። በስራውም ጠበቃ ነበር። በአጭር ጊዜ ውስጥ ሁለቱ በፍቅር ይወድቃሉ። ከጥቂት ዓመታት በኋላም ሎን እንዲያገባት ጠየቃት። ይህም የአሊን ወላጆችን አስደሰታቸው። በሌላ በኩል ኖህ ከጦርነቱ ወደ ቤት ይመለሳል። አባቱም ኖህ ለአሊ ቃል እንደገባው የተተወውን የቪላ ቤቱን እንዲያድስ እንዲረዳው ቤታቸውን እንደሸጠው ይነግረዋል። ከዛም ኖህ ቤቱን አድሶ ከሰራው አሊ ፈጥናም ሆና ዘግይታ ወደሱ እንደምትመጣ ራሱን ያሳምናል። ኖህም ለግንባታው ፈቃድ ለማግኘት ወደ ቻርለስ ሲሄድ አሊ በመንገዱ ዳር ስትራመድ በአጋጣሚ ያያታል። እንዳለመታደል ሆኖ አሊ ሌላ ሰው ስትስም ካየ በኋላ በጣም ደነገጠ። ምንም እንኳን እሱ ቢጎዳም አሁንም አሊ ወደ እሱ መመለስ እንደምትችል ተስፋ ባለመቁረጥ የህልም ቤቱን ከአሊ ሀሳብ ጋር ሆኖ ማደስ ጀመረ። ነርሷ ዱክና አሮጊት ታሪካቸውን ከመቀጠላቸው በፊት ምሳ እንዲበሉ ስትጠይቃቸው አሁን ባለው ጊዜ ላይ በጨረፍታ ያሳያል። ወደ ታሪኩ ስንመጣ የኖህ አባት ፍራንክ ኖህን ብቻውን ከቤቱ ጋር ትቶ ይሞታል። ኖህም ቤቱን ጨርሶ በ10 ቀናት ውስጥ ለገበያ አቀረበ። ብዙ ሰዎችም ቤቱን መግዛት ይፈልጋሉ። ከተገመተው በላይም ብር አውጥተው ቢጠይቁትም ኖህ የማይሸጥበትን ምክንያት እያቀረበ ጥያቄዎችን ውድቅ አደረገ። አንድ ቀን አሊ ለሰርግ ልብሷን እየለባበሰች እየተዘጋጀች ሳለ ኖህ ስላጠናቀቀው ቤት የሚገልጽ ታሪክ በአንድ ጋዜጣ ላይ አየች። ወዲያው በድንጋጤ ራሷን ስታ ትወድቃለች። በግልጽ ለማየት እንደሚቻለው ኖህን በሚያስታውሷትና ባልተፈቱላት ስሜቶች አሊ ተጥለቅልቃለች። ስለዚህም ከሰርጉ በፊት ቶሎ ኖህ ጋር ለመሄድ ሎንን ፈቃድ ጠየቀችው። ከዚያም ኖህ በህልማቸው ቤት ውስጥ እየኖረ ለማግኘት ወደ ሲብሩክ ተመለሰች። ይሁን እንጂ ታሪኩ እንደገና መቆም አለበት፣ ምክንያቱም ዶክተሩ የዱክን ጤንነት ማረጋገጥ አለበት። በሌላ በኩል አሮጊቷ ሴት ይህንን ታሪክ ከዚህ ቀደም እንደምታውቀው ይሰማት ጀምሯል። ዱክም ባለፉት 18 ወራት ውስጥ ሁለት የልብ ድካም አጋጥሞት ነበር። ዶክተሩ የአሮጊቷ ሴት ትዝታ ለመመለስ የሚያደርገው ጥረት ከንቱ እንደሆነ ይነግረዋል። ምክንያቱም የአእምሮዋ ህመም የማይድን ነው። ነገር ግን ዱክ አሁንም ታሪኩን ሲቀጥል ትዝታዋን መመለስ እንደሚችል ያምናል። አሊ ከሎን ጋር ስላላት ጉዳይ ሁሉንም ነገር ከገለጸች በኋላ ጓደኛዋ እንዲሆን ጠይቀዋለች። ኖህም ወደ ቤቱ ሄደው ስለነበራቸው ትዝታ እያወሱ እና ስለነበሩበት ሁኔታ እየተጫወቱ አብረው እራት እንዲበሉ ጋበዛት። እሷም ከመሄዷ በፊትም ቀደም ሲል የምር ተዋደው ፍቅራቸውን ጠብቀው ቢሆን ኖሮ ጥሩ ይሆን ነበር ብላ ታስባለች። አሊ ወደ ቤት መሄድ ስትነሳ ኖህ ልዩ ቦታ ሊያሳያት እንደሚፈልግ ነግሯት ነገ እንድትመለስ ጠየቃት። ወደ አሁኑ ስንመለስ የዱክ ልጆችና የልጅ ልጆች በአረጋውያን መጦሪያ ቤት ሊያዩት መጡ። ከአሮጊቷ ሴት ጋር ይተዋወቃሉ። ከዛም ስትሄድ ልጆቹ የአሮጊቷን ሴት ትዝታ ለመመለስ የሚያደርገው ከንቱ ሙከራ እንደሆነና ዱክም ወደ ቤት መጥቶ ከነሱ ጋር እንዲኖር ይጠይቁታል። ተራ በተራ እንደሚጎበኟት ቃል ገቡለት። በዚህም ጊዜ ነው አሮጊቷ የዱከም ሚስት እንደሆነች የተገለጸው። በመጨረሻም እሱም አሁንም ከሚስቱ ጋር መሆን እንደሚፈልግና ተአምር እንደሚፈጠር እንደሚያምን ነገራቸው። ከቆይታ በኋላም አሊን ያሳያል። አሊ በሲብሩክ ውስጥ ባለው ብቸኛ ሆቴል ውስጥ ነው ያለችው። በሌላ በኩል ሎን ስለ ሁኔታዋ በጣም ተጨንቋል። በጣም እንደምትወደውና ነገ እንደምትደውልለት ትናገራለች። ቃል እንደገባችውም አሊ በማግስቱ ጠዋት ወደ ኖህ ቤት ሄደች። እንደተገናኙም ሰላም ከተባባሉ በኋላ ኖህ በጀልባው ከቤቱ ፊት ለፊት የሚገኘው ሐይቅ ላይ ይዟት ይሄዳል። አሊም በጣም ተደስታለች። ዳክዬዎቹንም መመገቧን ተያይዘዋለች። ኖህም ወደ መሃል ይዟት እየሄደ ነው። በሐይቁ መሃል እንዳሉም ነፋስ የቀላቀለ ዝናብ ይመጣል። በዚህ ምክንያት አሊ ከረጅም ጊዜ በኋላ እንደገና በህይወቷ ውስጥ ነፃነት ይሰማታል። እሷም ንዴቷን መቆጣጠር አልቻለችም እና ኖህን ለምን እስካሁን ምንም አይነት ደብዳቤ እንዳልጻፈላት በቁጭት ጠየቀችው። ከዛም ኖህ አመቱን ሙሉ 365 ደብዳቤዎችን እንደላከላት ነገራት። ቀጥሎም ኖህ ዋናው ነገር እሱ እንዳልሆነና አስፈላጊው ነገር ግንኙነታቸው ገና አለማለቁና አሁንም ተስፋ እንዳለው ነገራት። ብዙም ሳይቆይ ወደ ቤት ተመልሰው በፍቅር አብረው ያድራሉ። በማግስቱ ጠዋት ኖህ ወደ አንድ ቦታ ሄዶ አሊን በሸራና በስዕል መጠቀሚያዋ አስገረማት። ከዚያም በነፃነት የቤቱ በረንዳ ላይ ቀለም እየቀባች ስዕል መሳል ጀመረች። ከተወሰነ ጊዜ በኋላ የአሊ እናት እጮኛዋ ወደ ሲብሩክ እንደተከተላት ለማስጠንቀቅ በኖህ ደጃፍ ላይ በድንገት መጣች። አሊም እድሉን ተጠቅማ እናቷ ለዓመታት ስትደብቃት ስለነበረው ደብዳቤ ጠየቀቻት። እናቷም ይቅርታ ጠየቀቻት። ከዛም አሊን የሆነ ቦታ ሄደው እንዲያወሩ ጠየቀቻት። ከዛም ልክ እንደሷ በአንድ ወቅት እሷም ወጣት እያለች ዝቅተኛ ደረጃ ያለውን ወጣት አፍቅራ እንደነበረና አሁንም ስለ እሱ እስከ ዛሬ ድረስ እንደምታስብ ትነግራታለች። ኖህ ቤት ሲመለሱ እሱ ቀድሟቸው ቤት ነበረ። ከዛም አን ለአሊ በመጨረሻም ትክክለኛውን ምርጫ እንድታደርግ ተስፋ በማድረግ ኖህ የጻፋቸውን ደብዳቤዎች ሰጠቻት። ከዛ በኋላ ሎን ሲብሩክ ስለደረሰ አሊ አሁንም መሄድ እንዳለባት ለኖህ ነገረችው። ኖህም ይህን እንዳወቀ በጣም ተናዶባት ሎንን የምታገባው ሀብታም ሰው ስለሆነ ነው ብሎ አሰበ። አሊም ከኖህ ጋር ከተጨቃጨቁ በኋላ ወደ ሆቴሏ ለመመለስ ወስና ትሄዳለች። ከዛም ግራ በመጋባት መንፈስ እየነዳች እያለ አሊ ከመኪና አደጋ ለትንሽ ትተርፋለች። ከዚያም ከኖህ ደብዳቤዎች አንዱን ለማንበብ ወሰነች። አሊም ደብዳቤዎቹን ማንበብ እንደጀመረች በጣም ስሜታዊ ሆነች፣ ማልቀስም ጀመረች። ትዕይንቱ ወደ ዱክ እና ሚስቱ ይዞራል። በሆነ ምክንያት አሮጊቷ ሴት ታሪኩን ስትሰማ በጣም አዘነች። ዱክ ከዚያ በኋላ ነርሶቹ ያዘጋጁትን በሻማ መብራት እራት ይጋብዛታል።
አሮጊቷ ሴት አሊ ከሁለቱ መሃል ማንን ትመርጣለች የሚለው በጣም እንዳሳሰባትና ለማወቅም እንደጓጓች ነገረችው። ወደ ሆቴሉ ስንመለስ አሊ ከሎን ጋር ተገናኝታ ለሱ ስላላት ታማኝነት አስረዳችው። ሎን ግን ስለ ሁኔታው በጣም ግራ ተጋብቷል። ቀጥሎ ምን ማድረግ እንዳለበት አያውቅም። ምንም ነገር ቢፈጠርም ሎን አሁንም እንደሚወዳትና እንድትመለስ እንደሚፈልግ ነገራት። ነገር ግን እንድታገባው ሊያስገድዳት እንደማይፈልግ አስረዳት። ከዛም አሊ በመጨረሻ ወደ ኖህ ለመመለስ ወሰነች። በታሪኩ መጨረሻ ላይም ዱክ ለባለቤቱ ከዛን ጊዜ በኋላ ኖህና አሊ በደስታ ቤተሰብ መስርተው እንደኖሩ ነገራት። ታሪኩ እንዳለቀም ወዲያው አሮጊቷ ሴት በታሪኩ ውስጥ ያሉት ጥንዶች እራሳቸው እንደነበሩ ማስታወስ ጀመረች። አሮጊቷ አሊ፣ ሽማግሌው ደግሞ ኖህ ናቸው። በመጨረሻም ኖህ የአሊ ትዝታ በተፈጥሮ እንዲመለስ ሆን ብሎ ስሙን እንደለወጠ ገለጸላት። ከዛም ተቃቀፉ። አሊም እንደገና ከመርሳቷ በፊት ምን ያህል ጊዜ እንደምትቆይ ጠየቀችው። ኖህም ከ5 ደቂቃ እንደማይበልጥ ነግሯት ለተወሰነ ጊዜ በሚወዱት ዘፈን መደነስ ጀመሩ። አሊም ስለ ልጆቻቸው እየጠየቀች እያለ በድንገት ህመሟ አገረሸባትና መደናገጥ ጀመረች። ከዛም ወዲያው የሕክምና ባለሙያዎች እርሷን ለማረጋጋት በሚሞክሩበት ወቅት ኖህ በጭንቀት ይዋጣል። ከዚያም በኋላ ኖህ የማስታወሻ ፎቶዎችን ተመለከተና አሊ በህመሟ የመጀመሪያ ደረጃ ላይ እያለች ስለ ፍቅራቸውና ህይወታቸው በዝርዝር የሚገልጽ ጆርናል ጽፋ ኖህ እንዲያነብላት አዘጋጅታ እንደነበረ አገኘ። በማግስቱ ኖህ በድንገት የልብ ህመም አጋጥሞት ወዲያው ሆስፒታል ይገባል። በሌላ በኩል አሊ እዚያው ሆስፒታል ውስጥ ወደሚገኝ የአእምሮ ህመም ክፍል ውስጥ ገብታለች። የብቸኝነት ስሜትም እየተሰማት ነው። በዚያ ሌሊት ኖህ በማገገም ላይ ሳለ ሚስቱን ለማግኘት ይጓጓል። ምንም እንኳን በመጀመሪያ ላይ እንዲገባ ባይፈቀድለትም በመጨረሻም እንደምንም ብሎ ወደ አሊ ክፍል ውስጥ ይገባል። በሰዓቱ አሊም አስታወሰችው። እሷ ሁሉንም ነገር ማስታወስ ስታቆም እሱ ምን እንደሚያደርግ እንዳስፈራት ነገረችው። ኖህም ሁልጊዜ ከእሷ ጋር እንደሚሆንና እንደማይተዋት ነገራት። በመጨረሻም ተሳሳሙ። እጅ ለእጅ ተያይዘውም ከዛም አብረው ይተኛሉ። በማግስቱ ጠዋት አንዲት ነርስ ወደ ክፍሉ ትገባለች። ከዚያም ሁለቱ ሞተው እጆቻቸውን እንደተያያዙ አገኘቻቸው። ፊልሙም በዚሁ ያልቃል። ተጨማሪ ፊልሞች እንዲደርሱ like እና share ማድረጉን አይዘንጉ። አብራችሁን ስለነበራችሁ እናመሰግናለን። ከቅኝት ፊልም።